ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በብሪጅ ሚዲያ ተዘጋጅቶ የሚቀርብላችሁ ብሪጅ ኢንተርናሽናል የተሰኘው ፕሮግራማችን ነው። ብሪጅ ኢንተርናሽናል በዓለም አቀፍ ጉዳዮችና ሁነቶችን መሰረት አድርጎ የሚዘጋጅ ፕሮግራም ነው። ከዚህ ቀደም ከሚተላለፉ ፕሮግራማችን ለየት የሚያደርገው ትኩረቱን የሚያደርገው በዓለም አቀፍ ጉዳዮችና በዓለም አቀፍ ጉዳዮች ላይ ብቻ ይሆናል። ይህንን ካልኩ በኋላ በዛሬ ትኩረት የምናደርግባቸው የመካከለኛው ምስራቅ እና የከፊል አውሮፓን፣ ምስራቅ አውሮፓን በተለይ እንዲሁም ወደ አሜሪካ የሚያሻግሩ ጉዳዮችን ይዘናል። ከነዚህ መካከል በእስራኤል እና በመካከለኛው ምስራቅ ሀገራት መካከል የተነሳውን ጦርነትም እናነሳለን። ከዛ በመቀጠል ደግሞ በከፍተኛ ደረጃ የሙቀት መጠኑ ወይም ደግሞ የጦርነት ድባቡ በከፍተኛ ደረጃ እየተቀያየረ የሙቀት መጠኑም አሁን ወደ ኒውክለር የሙቀት ደረጃ እየደረሰ ነው የሚባለውን የዩክሬን ወይም ደግሞ የኔቶ ራሽያ ውጥረትንም እንመለከታለን። በመካከለኛው ምስራቅ ያለው ውጥረት እስራኤል በጋዛ አካባቢ በወሰደችው እርምጃ መነሻውን ያደረገ ቢሆንም ከዛ በኋላ ግን አድማሱን እያሰፋ አሁን ከሊባኖስ ተሻግሮ ወደ ኢራን እየተዛመተ ይገኛል። ይህ እንቅስቃሴ already በተደጋጋሚ ዓለም አቀፉ ማህበረሰብ ለማስቆም ያሳየው ዳተኝነት በከፍተኛ ደረጃ የጦርነቱን ከመግታት ወደ ማጋጋል እያመራ ይገኛል። ለዚህ ማሳያ የሚሆነው እስከ ትላንትናው ዕለት ድረስ በጋዛ የ civilian እልቂት መቆም አልቻለም። ወይም ደግሞ እስራኤል በፍልስጤማውያን ላይ እየወሰደች ያለችው እርምጃ በከፍተኛ ደረጃ የሰብአዊ ቀውስ እያስከተለ ነው። ዓለም አቀፍ ተቋማት፣ ዓለም አቀፍ ድርጅቶች የተባበሩ መንግስታትን ጨምሮ በተደጋጋሚ የወሰዷቸው እርምጃዎች ይህንን የእስራኤልን እርምጃ ማቀዝቀዝም ሆነ ማለዘብ የቻሉበት ሁኔታ አልተፈጠረም። ስለዚህ ይህ ጦርነት የዓለም አቀፍ ተቋማትን ዋጋ ቢስነት፣ ጥርስ አልባነት በተደጋጋሚ ያሳየ ነው። ዓለም አቀፍ ተቋማት ውግንናቸው ለዓለም አቀፉ ማህበረሰብ ወይም ደግሞ ውግንናቸው ለተቋቋሙለት ደካማ ሀገሮችን ጥቅማቸውን፣ መብታቸውን ለማስጠበቅ ሳይሆን የሀያላን ሀገሮች መጠቀሚያ መሆናቸውን ያሳየ ጦርነት ነው ብሎ ማለት ይቻላል። ሌላኛው መነሳት ያለበት ደግሞ በተለይ ከሂዝቦላ ጋር ያለውም ጦርነት በዚሁ ደረጃ ከፍተኛ የሆነ ሰብአዊ ቀውሶችን እያስከተለ ይገኛል። ከፍተኛ የሆነ የመሰረተ ልማት ውድመት እያስከተለ ይገኛል። ከፍተኛ የሆነ የዜጎች መፈናቀልን እያስከተለ ይገኛል። ከደቡባዊ ሊባኖስ የጀመረው ጦርነት በከፍተኛ ደረጃ እየተጋጋለ ወደ ማዕከላዊ ሊባኖስ ተዛምቷል። ይህም በሂዝቦላና በእስራኤል መካከል ያለው ግጭትም እንዲሁም እስከ ባለፈው ቅዳሜና እሁድ ድረስ ቀጥሎ ከትላንትና ማለዳ አካባቢ ሂዝቦላ በወሰዳቸው በቁጥር ከ250 እስከ 350 የሚቆጠሩ የሮኬት ጥቃቶች እስከ መሀል ቴልአቪቭ ድረስ ማጥቃት ችሏል። በዚህም ያላበቃም ውጥረቱ። አሁን ደግሞ የኢራን መንፈሳዊ መሪ አማካሪ የሆኑ ሰው ለአንድ ለኢራን ጋዜጣ በሰጡት መረጃ ኢራን ባለፈው በእስራኤል የተወሰደባትን ወታደራዊ እርምጃ የአጸፋ መልስ ለመስጠት ዝግጅቷን እያደረገች እንደሆነ መረጃ መስጠታቸውን ተከትሎ አሁንም በቀጠናው ላይ ከፍተኛ ውጥረት አረብቦ ይገኛል ማለት ነው። እንግዲህ ይህ ውጥረት ወዴት ያመራ ይሆን የሚለው በከፍተኛ ደረጃ አጨቃጫቂ እየሆነ፣ ተገማችነቱ በከፍተኛ ደረጃ እየቀነሰ ወዳልተገመተ አቅጣጫ እየሄደ ነው ማለት ነው። ሌላኛው መታየት ያለበት ነገር በዚህ አካባቢ ጋር ጸረ እስራኤል አቋም የያዙ Iranian Axis ወይም ደግሞ የኢራን የ resistance axis የምንላቸው ወይም ደግሞ የኢራን የተጋትሮ ኃይሎች የሚባሉ በተለይ ሀገርነትን ሳይሆን የተለያዩ ቡድኖችን ያማከለ ስብስብ አለ። ያ ስብስብ በከፍተኛ ደረጃ በእስራኤል በደረሰበት ምት የመዳከም ሁኔታ አሳይቷል። ይህ እርምጃ በተለይ የሂዝቦላን፣ ከፍተኛው የኢራን መተማመኛ የነበረው ሂዝቦላ በከፍተኛ ደረጃ መሪውን እስከ መገደል ድረስ ወይም ደግሞ ተተኪዎቹንም እስከ መግደል ድረስ የደረሰችበት እርምጃ ስለወሰደች በዚህም ምክንያት በመካከለኛው ምስራቅ ያለው የኢራን እጅ ወይም ደግሞ የኢራን የተጋትሮ ኃይሎች ናቸው የሚባሉት እንደ ሁቲስ የመን ያለው፣ ጋዛ ውስጥ ያለው ደግሞ ሐማስ፣ ሊባኖስ ውስጥ ያለው ሂዝቦላ እያለ እነዚህ ሁሉ ቅርፊቶቹ እየተሰባበሩ አሁን የጦርነቱ ደጅ ወደ ኢራንና እስራኤል direct confrontation ካመራ እንግዲህ ወራቶች ተቆጥረዋል። ይህ አንደኛው ዓለም አቀፍ ትኩረት የሳበ ነገር ነው። በትላንትናው ዕለት በተለይ ደግሞ የአሜሪካ የመካከለኛው ምስራቅ መልእክተኛ የሆኑት ሰው ባደረጉት ጥረት በሊባኖስ መንግስትና በእስራኤል መንግስት መካከል እንዲሁም በሂዝቦላና በእስራኤል መካከል የተኩስ አቁም ስምምነት እንዲደረስ ጥረት ተደርጓል። ይህንንም በመርህ ደረጃ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንደተቀበሉትና ሂዝቦላም ይህንን የተኩስ አቁም፣ ጊዜያዊ የተኩስ አቁም ወደ ዘላቂ የተኩስ አቁም ሊያመራ የሚችል ጊዜያዊ የተኩስ አቁም ስምምነት ላይ ወደ መድረሱ ተቃርቧል። ይህም እንግዲህ አንድ መልካም ሁነት ሆኖ አልፏል። እንግዲህ ከትላንትና ነው ይህ ዜና መስማት የተቻለው። ስለዚህ በመካከለኛው ምስራቅ ያለው ጦርነት በጋዛ already የፍልስጤማውያንን ከፍተኛ የሆነ እልቂት አሁንም ድረስ ዓለም ማስቆም አልቻለም። ግን ቢያንስ ቢያንስ አሁን ወደ ሊባኖስ ተዛምቶ የነበረው ግጭት በጊዜያዊነት ወይም በዘላቂነት ሊቆምበት የሚችልበት ሁኔታ እየተፈጠረ ነው። ይህ ቢያንስ በመካከለኛው ምስራቅ አንድ መልካም ዜና ነው። ግን ቅድም እንዳልኩት fear of deterrence ን ማስመለስ አለብኝ፣ የሚል አቋም ይዟል የኢራን መንግስት ወይም የቴህራን መንግስት። ስለዚህ የኢራን እንግዲህ ዳግም እርምጃ የምትወስድ ከሆነ እስራኤል ከዚህ በኋላ የምትወስደው እርምጃ በጣም decisive ይሆናል ወይም ደግሞ አውዳሚ ይሆናል ተብሎ ነው የሚጠበቀው። ምክንያቱም እስራኤል በወሰደችው እርምጃ አብዛኛውን የኢራንን የአየር መቃወሚያዎችን ሙሉ ለሙሉ በሚባል ደረጃ ወይም ደግሞ እኔ target ላደርጋቸው የሚችሏቸውን መሰረተ ልማቶች ሊከላከሉ የሚችሉ የአየር መቃወሚያዎችን ሙሉ ለሙሉ በሚባል ደረጃ አውድሜያለሁ ነው ያሉት። ተሰናባቹ የእስራኤል መከላከያ ሚኒስትር ዮአቭ ጋላንት ለምሳሌ ከዚህ የአየር ጥቃት በኋላ እንደተናገሩት ከሆነ ከስድስቱ ቀን ጦርነት ተብሎ በታሪክ ከሚጠቀሰው የእስራኤል አየር ኃይል Operation Focus ከሚሰኘው ኦፕሬሽን በኋላ ትልቅ ጀብዱ ሰርቷል የሚባል ከሆነ በኢራን ባለፈው እስራኤል የወሰደችው እርምጃ ነው የሚል ትልቅ ንግግር አድርጓል። ያንንም ተከትሎ በተደጋጋሚ የዓለም አቀፍ ሚዲያዎች እንደዘገቡት ከሆነ እስራኤል የወሰደችው እርምጃ የኢራንን የኒውክለር እና የነዳጅ መሰረተ ልማቶችን ይከላከላሉ የተባሉ የአየር መቃወሚያዎችን ያወደመ ሳይሆን አይቀርም የሚል ነገር ተናግረዋል። ስለዚህ ኢራን አሁን already የአጸፋ መልስ የምትወስድ ከሆነ ወይም ደግሞ በቀጠናው ላይ የመፈራት የመከላከያዬን የወታደራዊ ተቋማቴን የመፈራትን የማስመለስ እርምጃ ወስዳለሁ ብላለች። ይህን እርምጃ የምትወስድ ከሆነ ከዚህ ቀደም ተሰናባቹ የአሜሪካ ፕሬዚዳንት ጆ ባይደን እስራኤል የኢራንን የኒውክለርና የነዳጅ መሰረተ ልማቶች እንዳታወድም ከፍተኛ ጥረት በማድረጋቸው እስራኤልም እነዛ ተቋማት ላይ እርምጃ አልወሰደች። አሁን ደግሞ አሜሪካ አዲስ ተመራጭ ፕሬዚደንት አግኝታለች። የቀድሞ የአሜሪካ ፕሬዚደንት የነበሩት ፕሬዚደንት ዶናልድ ትራምፕ ወደ ዋይት ሀውስ የሚመለሱበትን የእርምጃ ጉዞ ጀምረዋል። ፕሬዚደንት ትራምፕ ደግሞ እስራኤል በኢራን የኒውክለርና የነዳጅ መሰረተ ልማቶች ላይ እርምጃ እንድትወስድ በተደጋጋሚ ሲያሳስቡ የነበሩ ሰው እንደመሆናቸው እስራኤል ከዚህ በኋላ ለኢራን አጸፋ መልስ የምትሰጠው ምላሽ የከፋና ቀጥተኛ ወደሆነ ሳምንታትን ወይም ወራትን እየጠበቀ ከሚገኝ የመልስ መመላለስ አልፎ ቀጥታ ወደሆነ ጦርነት ሊያመሩ ይችላሉ የሚል ነገር እየተነሳ ነው። እንግዲህ በመካከለኛው ምስራቅ ያለን መረጃ ይሄ ነው። ይህንንም ተከታትለን የምናቀርብላችሁ ይሆናል። በቀጣይ የዓለምን በከፍተኛ ደረጃ ትኩረት ስቦ የሚገኘው በራሻና በዩክሬን መካከል የተጀመረው ጦርነት ነው። እንግዲህ በሁለቱ ሀገራት መካከል የተደረገው ጦርነት የተጀመረው ዩክሬን ወደ ኔቶ ለመግባት የምታደርገው እንቅስቃሴ ሀገራዊ ሕልውናዬን አደጋ ውስጥ ይጥላል፣ ሉዓላዊነቴን ይጥሳል በሚል የፕሬዚደንት ፑቲን መንግስት ወይም ደግሞ የራሻ በዩክሬን ላይ ማጥቃት ከፍታለች። ይህ ማጥቃት እንግዲህ almost ወደ 3 ዓመት እያመራ ነው። በእነዚህ 3 ዓመታት ውስጥ ኔቶ ከወታደራዊ ወይም ደግሞ boots on ground በሚባል ደረጃ ቀጥታ ወታደሮቹን አሰልፎ መዋጋት ባይችልም እንኳ ሙሉ ለሙሉ ዩክሬንን ጦር መሳሪያዎችን በመስጠት በከፍተኛ ደረጃ ጦርነቱን ተቋቁማ ልትቀጥል የምትችልበትን አቅም እንድትፈጥር ሞክሯል። እንግዲህ ይህ የሆነበትን ሁኔታ ከዚህ ቀደም አንስተነው ነበር። በተደጋጋሚ ይህ ጦርነት የተከሰተው ወይም ደግሞ ወደ ቀጥታ ጦርነት የገቡበት ጊዜ አሁን የቅርብ ታሪክ ቢሆንም ግን ወደ 1990ዎቹ መለስ ብለን ኔቶ ወደ ምስራቅ አውሮፓ ላለመስፋፋት፣ ራሻ ደግሞ የጀርመን unification የሚባለውን የምስራቅና የምዕራብ ጀርመን ውህደትን እንድትደግፍ ስምምነት ነበረ፣ በተለይ ከአሜሪካ መንግስት ጋር። ስለዚህ በተደጋጋሚ የአሜሪካ መንግስት ይህንን ስምምነት መጣሱ ይህንን ጦርነት ፈጥሮታል የሚል መረዳት ነው እኛ ያለን። በተለይ ኔቶ በ1990ዎቹ አካባቢ 16 አካባቢ አባላት ነበሩት። አሁን almost ወደ 32 በእጥፍ አድጎ ወደ 32 አባላት አሉት ይመስለኛል። Already አሁን በቅርብ የተጨመሩት ሳይጨምር። ስለዚህ እነዚህ 32 ሀገራት አብዛኞቹ ደግሞ ኔቶ ከራሻ መንግስት ጋር በተለይ ከፕሬዚደንት ጎርባቾቭ ጋር አሜሪካ መንግስት ያደረገው ስምምነት በሚቃረን ወደ ምስራቁ አካባቢ የተስፋፋበት እንቅስቃሴ አሁን ላለው ጦርነት ከፍተኛ አስተዋጽኦ አድርጓል ብዬ ነው የማስበው። በተለይ ደግሞ ላለፉት 3 ዓመታት ይህ ጦርነት በነበረበት ጊዜ የፕሬዚደንት ባይደን አስተዳደር ዩክሬን በግዛቷ ውስጥ ጦርነቱን መቋቋምና በተቻለ መጠን መግታት ወይም ደግሞ ማጥቃት የሚያስችላትን የጦር መሳሪያ ሲያቀርቡ ነበር እና አሁን በስተመጨረሻ ወደ መውጫቸው አካባቢ ላይ የወሰዱት እርምጃ ግን ከፍ የጦርነቱን ሙቀት ወደ ኒውክለራዊ ሙቀት አድርሶታል የሚል መረዳት ነው ያለው። ይህም እርምጃ ደግሞ ዩክሬን በግዛቷ ውስጥ ትጠቀምባቸው የነበሩ አሜሪካ ሰራሽ ወይም ደግሞ አውሮፓ ሰራሽ የሆኑ ረጅም ርቀት ተወንጫፊ ሚሳይሎችን ወደ ራሻ ግዛት ክልል ውስጥ ጠልቃ እንድትመታባቸው መፍቀዳቸው ይህ በዓለም አቀፉ ማህበረሰብ ግዴለሻዊ ወይም ደግሞ irresponsible የሆነ act ነው ተብሎ መወሰድ የሚችል ነገር ነው። ይህንን ለማለት የሚያስችለው ምንድን ነው? ፕሬዚደንት ባይደን እነዚህን ውሳኔዎች ሲወስኗቸው መሰረት ያደረጉት ምንድን ነው? ቀጣዩ የአሜሪካ ፕሬዚደንት ወደ ዋይት ሀውስ በሚገቡበት ሰዓት ላይ maybe ራሻ አሁን የያዘችውን ግዛት ባለበት ሁኔታ ጦርነቱን ሊያስቆሙት ይችላሉ የሚል መረዳት አለ። ስለዚህ ለዩክሬን እነዚህን ጦር መሳሪያዎች ወደ ራሻ ግዛት ጠልቃ እንድትመታባቸው ብንፈቅድ የራሻን የ supply chain ኑ መቁረጥ እንችላለን። የ supply chain ኑ መቆረጡ ደግሞ የራሻ ጦር ወደኋላ እንዲያፈገፍግና ከዩክሬን ግዛት የሚወጣበትን እንቅስቃሴ እንዲያደርግ ያስችላል የሚል ነበረ። ግን ከዛ በኋላ የተከሰቱ በተለይ ደግሞ September 26 አካባቢ ጋር draft ኡ የተዘጋጀው ራሻ የኒውክለር ዶክትሪን ማሻሻያ በከፍተኛ ደረጃ የጦርነቱን ሙቀት ወደ ኒውክለራዊ ሙቀት ደረጃ አድርሶታል። ምክንያቱም ራሻ የወሰደችው ማሻሻያ ምንድን ነው? Draft ኡ የተዘጋጀው September 26 ቢሆንም ከሳምንት አካባቢ በፊት የራሻ ፕሬዚደንት በፊርማቸው አጽድቀውታል። ያሻሻለችው ደግሞ ማንኛውም ኒውክለር ያለው ኃይል ዩክሬንን ደግፎ ዩክሬን በራሻ ግዛት ውስጥ የዚህን የኒውክለር ያለውን ኃይል መሳሪያ ተጠቅማ በራሻ ግዛት ውስጥ ጥቃት የምትሰነዝር ከሆነ የራሻ መንግስት እስከ ኒውክለር እርምጃ የኒውክለር የጦር መሳሪያውን በመጠቀም እርምጃ ሊወስድ ይችላል የሚል የፖሊሲ ማሻሻያ አድርጋለች። ይህ እንግዲህ ምን ማለት ነው የሚል ባለፈው ሳምንት ይመስለኛል እኛም በዳሰሳ ፕሮግራማችን አቅርበነዋል። በዛ ፕሮግራማችን ያልነው ምንድን ነው? እነዚህን የጦር መሳሪያዎች በተለይ አታካምስና ፈረንሳይና የእንግሊዝ መንግስት ስሪት የሆነውን ስቶርም ሻዶን ተጠቅማ ዩክሬን ራሻን ስታጠቃ ራሻ በኒውክለር ምላሽ ልትሰጥ ትችላለች ለሚለው በሰራነው ፕሮግራም አይ ራሻ already ከኒውክለር በመለስ የሆኑ ብዙ እርምጃ ልትወስድባቸው የምትችላቸው የጦር መሳሪያዎች አሏት። ስለዚህ እንደምንም አድርጋ በእነዚህ ጦር መሳሪያዎች ጥቃቶችን እየተከላከለች እስከ ፕሬዚደንት ትራምፕ ዋይት ሀውስ ገብተው ለዚህ ጦርነት መፍትሄ እስከሚያበጁ ድረስ ወይም ደግሞ የዚህን ጦርነት ነዳጁን እስኪያቋርጡ ድረስ ትታገሳለች የሚል ሀሳብ አቅርበን ነበር እና የሆነውም ያ ነው። ፕሬዚደንት ፑቲን በዓለማችን ላይ እጅግ ከፍተኛ የሆነ የ supersonic ወይም ደግሞ የፍጡነ ድምፅ ሚሳይሎች ክምችት ያላት ሀገር ነች ራሻ። ከዚህ ውስጥ ከዚህ በፊት ተሞክሮ የማያውቀውን ኦሬሽኒክ የተሰኘውን ሚሳይል፣ ፍጡነ ድምፅ የሆነ ሚሳይል ተጠቅመው ከዛ በኋላ ምንም አይነት የዩክሬን መንግስትም ሆነ የዩክሬን መከላከያ ሰራዊት መልስ መስጠት በማይችልበት ደረጃ ጥቃት ሰንዝረዋል። ይህ ጥቃት ደግሞ የዩክሬን መንግስትን ብቻ ሳይሆን የአውሮፓ መንግስታትንም በከፍተኛ ደረጃ ያስደነገጠ ጥቃት ነው። ምክንያቱም የተተኮሰው አንድ ሚሳይል ነው። ዩክሬን ግን መመታቷን እንኳን ያወቀችው፣ በምን እንደተመታች እንኳን መረዳት በማትችልበት መመታቷን እንኳን ያወቀችው ዘግይታ ዴኔፕሮ የሚባል አካባቢ ላይ ነው። ይህንን የጦር መሳሪያ ማምረቻ ተቋም ነው። ይህንን ተቋም ሙሉ ለሙሉ አውድሜያለሁ ነው የራሻ መንግስት እያለ ያለው። የዩክሬን መንግስት ያቀረበው ምንድን ነው? ማክ 11 አካባቢ በሆነ ፍጡነ ድምፅ በሆነ ሚሳኤል መደብደቧን፣ ይህ ሚሳኤል ደግሞ አንድ ሚሳኤል ቢሆንም በቦታው ላይ ከደረሰ በኋላ ግን በተለያየ ስድስት አካባቢ direction ኖች እንደደበደባት የሚገልጽ ነው። ይህንን ሚሳኤል ለመረዳት የዩክሬን መንግስት በከፍተኛ ሁኔታ ከመቻኮሉ የተነሳ የተመታሁትማ በአህጉር አቋራጭ ሚሳኤል ነው እስከ ማለት ደርሶ ነበር እና
Сьогодні була нова російська ракета. Всі характеристики: швидкість, висота міжконтинентальної балістичної. Зараз тривають експертизи. Очевидно, що Путін використовує Україну як полігон. Очевидно, що Путін боїться, коли поруч з ним просто є нормальне життя, коли люди просто мають гідність.
ይህንን ተከትሎ አውሮፓ ሀገራት ብዙዎቹ በከፍተኛ ደረጃ ድንጋጤ ውስጥ ወድቀዋል። ምክንያቱም ይህ ምት አንድ ፍጡነ ድምፅ መሆኑ፣ ሁለት ደግሞ በአንድ ሚሳኤል ከ6 እስከ 16 ተተኳሾችን አዝሎ መንቀሳቀሱ፣ ከተለያየ angle የተለያየ target ኦችን መምታት መቻሉ፣ አሁን ለጊዜው ራሻ የተጠቀመችበት መደበኛ የሆነ የጦር ጫፍ ወይም ደግሞ warhead ቢሆንም ኒውክለር መሸከም የሚችል አቅም ያላቸው መሆናቸውን የተገነዘቡ የአውሮፓ ሀገራት እያንዳንዱ የራሻ መንግስትም ከዛ በኋላ በፕሬዚደንት ፑቲን በኩል በሰጠው መግለጫ የትኛውም የአውሮፓ ሀገር በዚህ range ውስጥ ነው ያለው፣ በዚህ ሚሳይል range ውስጥ ነው። ይህ already ዩክሬን እንዳለችው የአህጉር አቋራጭ ሚሳይል አይደለም፣ የ intermediate range ballistic missile የሚባለው ነው። ማለት ይህ በመካከለኛ ርቀት ባሊስቲክ ሚሳይል ነው። ይህ መካከለኛ ርቀት የሚሄድ እስከ 5000 ኪሎ ሜትር ድረስ መምታት የሚችል ፍጡነ ድምፅ የሆነ ሚሳይል system ነው። ስለዚህ ይህ መሳሪያ የትኛውንም የአውሮፓ ግዛት ውስጥ የሚገኙ target ኦችን ሊመታ ይችላል ነው ፕሬዚደንት ፑቲን እያሉ ያሉት። ይህ ደግሞ ይመስለኛል ዛሬ ወይም ደግሞ ዛሬ ምሽት የኔቶ ዩክሬን council የሚባል አለ። ለዚህ ጦርነት ተብሎ የተቋቋመ council ነው። ኔቶ እና በዩክሬን መካከል የ logistic supply ኡን የሚያሳልጥ፣ የኔቶን ወታደራዊ ባለሙያዎች ድጋፍ፣ የጦር መሳሪያ ድጋፍ ምናምን የሚያቀናብረው ነው። ያ council already ስብሰባ ተቀምጧል። ግን ዋናው ነገር የፕሬዚደንት ፑቲን መንግስት የወሰደው እርምጃ ከዛ በኋላ ዩክሬን ምንም አይነት እርምጃ ለመውሰድ ጥንቃቄ እንድታሳይ አድርጓታል። ምክንያቱም በአውሮፓ እና በአሜሪካ አካባቢ የነበረው ንባብ ምንድን ነው? ራሻ እስካሁን ድረስ ያልተጠቀመችው ልትጠቀመው የምትችለው የጦር መሳሪያ ከኒውክለር በመለስ ወይም ደግሞ ከአህጉር አቋራጭ ባለስቲክ ሚሳይል በመለስ ያለ አቅሟን አሟጣ ተጠቅማለች የሚል ንባብ ነበር እና ያ እርምጃ በከፍተኛ ደረጃ ስህተት እንደሆነ ያሳየና ዩክሬንን ለከፍተኛ ድንጋጤ፣ አውሮፓን ለከፍተኛ ድንጋጤ የዳረገ ስለሆነ እንግዲህ ዩክሬን ኔቶ council ኡ ዛሬ ተወያይቶ የሚያሳልፈው ውሳኔ በመጠበቅ በሚመስል ደረጃ ዩክሬን ከዛ በኋላ ምንም አይነት ወታደራዊ እርምጃን በእነዚህ በ Storm Shadow ወይም ደግሞ በአታከምስ ተጠቅማ ምንም አይነት ወታደራዊ እርምጃዎችን አልወሰደችም። ስለዚህ ኦሬሽኒክ የተሰኘው የራሻ ፍጡነ ድምፅ ሚሳይል በቀጠናው ላይ ያለውን ጦርነት በከፍተኛ ደረጃ ማስቆም ችሏል ማለት ነው። ለጊዜውም ቢሆን ግን አሁን ኔቶ ምን አይነት ውሳኔ ሊወስን ይችላል የሚለውም ወይም ደግሞ የራሻ መንግስት next move ምን ሊሆን ይችላል የሚለውን ሊያሳየን የሚችለው ባለፈው በብሪክስ ስብሰባ ላይ የተገኙት ሉካሼንኮ አንድ ነገር ተናግረው ነበር። የቤላሩሱ ፕሬዚደንት ሉካሼንኮ ያሉት ምንድን ነው? ፕሬዚደንት ፑቲን በቀጥታ የኔቶ አባል ሀገራትን ወይም ደግሞ ይህንን ጦርነት የሚያግዙ ሀገራትን ላያጠቁ ይችላሉ። ሊያደርጉ የሚችሉት እነዚህን አካላት ለሚያጠቁ ኃይሎች የጦር መሳሪያ ድጋፍ ሊሰጡ ይችላሉ። ለምሳሌ በመካከለኛው ምስራቅ አካባቢ ላይ ከፍተኛ የሆነ በተለይ በቀይ ባህር ላይ የሚደረጉ የባህር እንቅስቃሴዎችን በከፍተኛ ደረጃ ጫና እያሳደረ ያለው፣ በከፍተኛ ደረጃ ጥቃት እየሰነዘረ ያለው የሀውቲ አማጽያን አሉ። ስለዚህ እነዚህ የሀውቲ አማጽያንን በጸረ መርከብ ሚሳይሎችን ጭምር በማስታጠቅ የአሜሪካ የ navy base ኦችን ወይም ደግሞ የአሜሪካ የጦር መርከቦችን፣ ጀት ተሸካሚ የጦር መርከቦችን ጭምር መደብደብ የሚችልበትን አቅም ሊፈጥሩለት ይችላሉ። በቀጥታ ሆነ በተዘዋዋሪ እነዚህ የኔቶ አባል ሀገራት ለዩክሬን ድጋፍ የሚያደርጉ የኔቶ አባል ሀገራትን ላይ ጥቃት የሚሰነዝሩ ኃይሎችን ሊያስታጥቁ ይችላሉ የሚል አንድ እንትን አድርገዋል። ስለዚህ የፕሬዚደንት ፑቲን መንግስት ወይም ደግሞ ራሻ በቀጥታ የኔቶ አባል ሀገራትን ላታጠቃ ትችላለች። በቀጥታ አሜሪካን ላታጠቃ ትችላለች። በቀጥታ እንግሊዝን ላታጠቃ ትችላለች። ግን እነዚህን target ማድረግ ለሚፈልጉ ኃይላት የጦር መሳሪያ ድጋፍ ሊያደርጉ ይችላሉ ነው እየተባለ ያለው። ሌላኛው ደግሞ አሁን ባለው ሁኔታ እና አሜሪካ በተደጋጋሚ እንደሚሉት በአታካምስ ሰጥተው ዩክሬን ጠልቃ ራሻ እንድትደበድብ ከተፈቀደ በኋላ፣ Storm Shadow እንግሊዝና ፈረንሳይ ፈቅደው እንድትደበደብ ከፈቀዱ በኋላ፣ አሁን ደግሞ የጀርመን የውጭ ጉዳይ ሚኒስትር በባለፈው ሳምንት እንዳሉት ቶረስ የተሰኘውን ረዥም ርቀት ተምዘግዛጊ ሚሳይል ተጠቅማ ዩክሬን ራሻ እንድትደበድብ ፍቃድ ለመስጠት የጀርመን መንግስት እያሰበ ነው። እንግዲህ ጀርመን ጋር ኬርን በቅርብ ከቢቢሲ ጋር ባደረጉት interview ስማቸው የተነሳው የቀድሞ የጀርመን ቻንስለር አንግላ ሜርክል አሉ። አንግላ ሜርክል እንግዲህ ከራሻም ጋር ሆነ ከፑቲን administration ጋር ከፍተኛ የሆነ ወዳጅነት ግንኙነት ወይም የዲፕሎማሲ ግንኙነት ያላቸው፣ በፕሬዚደንት ፑቲን ተመራጭ የሆኑ፣ ተወዳጅ የሆኑ ቻንስለር ነበሩ በጀርመን ውስጥ። አንደኛው እሳቸው ከቢቢሲ ጋር ባደረጉት ውይይት ምንድን ነው ያሉት? ፕሬዚደንት ፑቲን አሁን እያደረገ ያለውን እርምጃ መሰረት አድርጎ የቢቢሲ ጋዜጠኛ ጠይቋቸው ነበር። በተለይ ደግሞ ዩክሬን ወደ ኔቶ ለመቀላቀል በ2008 ጫፍ ደርሳ ኔቶ ይህን ውሳኔ ካሳለፈ በኋላ ይህንን የኔቶን የመቀላቀል እንቅስቃሴዋን ያስቆሙት ቻንስለር አንግላ ሜርክል ናቸው። ያንን በማስቆሞት ይቆጫሉ ወይ የሚል የቢቢሲ ጋዜጠኛ ጠይቋቸዋል። እሳቸው ያሉት ኔቶን እንዳትቀላቀል በማስቆሜ አሁን የሚካሄደው ጦርነት በ2008 እንዳይካሄድ አድርጌያለሁ። ስለዚህ ያንን የወሰድኩት እርምጃ ትክክለኛ ነው በወቅቱ። ያንን እርምጃ ባልወስድ ኖሮ አሁን የሚካሄደው ጦርነት 2008 ላይ ይካሄድ ነበር። ምክንያቱም ራሻ በዓለማችን ላይ ቀዳሚ ባለኒውክለር ኃይል ነች። ይህንን ዓለም ከግምት ሊያስገባ ይገባል የሚል ምላሽ ነው የሰጡት። እና አንግላ ሜርክል ሲነሱ ደግሞ መረሳት የሌለባቸው ብዙ የእሳቸው achievement አሉ። ለረጅም ጊዜ የጀርመንን መንግስት ያስተዳደሩ ናቸው። ወደ 16 አካባቢ ዓመታትን በጀርመን ቻንስለርነት ያገለገሉ ሰው ናቸው። ከፕሬዚደንት ፑቲን መንግስት ጋር ከፍተኛ የሆነ የዲፕሎማሲና የኢኮኖሚ ግንኙነት የመሰረቱ ሰው ናቸው። የፕሬዚደንት ፑቲንን አውሮፓ አረዳድ በጥንቃቄ ይረዱታል ከሚባሉት መካከል የቀድሞ አንግላ ሜርክል እና የአሁኑ ደግሞ የሃንገሪ ፕሬዚደንት ቪክቶር ኦርባን ሁለቱ ናቸው ነው የሚባለው። የፕሬዚደንት ፑቲንን አቋም በሚገባ ተረድተውታል ተብሎ የሚታሰቡት ምክንያቱ ምንድን ነው? ሁለቱም ፕሬዚደንት ፑቲን የሚሉትን ሊያደርጉ እንደሚችሉ፣ ምክንያቱም ፕሬዚደንት ፑቲን በተደጋጋሚ ጊዜ ከአንዴም ሁለቴ የኒውክለር እርምጃ እስከ መውሰድ ሊደርሱ እንደሚችሉ፣ ምክንያቱም በአንደኛው ጊዜ ያሉት ምንድነው? ከዚህ በፊትም ብዬ የማውቀው ዓለም ያለ ራሻ ወይም ደግሞ የራሻ የምትባለው ሀገር ህልውናው አደጋ ውስጥ ከወደቀ ዓለም ያለ ራሻ አትጥመኝም። ስለዚህ የራሻ ህልውና አደጋ ውስጥ የሚወድቅ ከሆነ የኒውክለር የጦር መሳሪያ እንደሚጠቀሙ የተናገሩበት ነው። ሁለተኛው ደግሞ ከዚህ ቀደም የኔቶ ኃይሎችን ከግምት አስገብተው ያቀረቡት ማስጠንቀቂያ ነው። ምንድን ነው ያሉት? እንደ ሀገር በጦር አቅማችሁ እንደ ሀገር ኔቶን ልቋቋመው አልችልም። ምክንያቱም ድምር አቅማችሁ የኢኮኖሚ አቅማችሁ ከኔ ይበልጣል፣ ድምር የ military አቅማችሁ ከኔ ይበልጣል። ስለዚህ ይሄ ሁሉ የእናንተ የኢኮኖሚ አቅምና የ military አቅም የአገሬን ህልውና አደጋ ውስጥ የሚጥል ከሆነ ያለኝን ብቸኛ አማራጭ በኒውክለር አጣፋችኋለሁ አይነት ንግግር ነው የተናገሩት። እና ይህንን already የአሁኑ የሃንገሪ ጠቅላይ ሚኒስትር ቪክቶር ኦርባን እና የቀድሞ የጀርመን ቻንስለር አንግላ ሜርክል በተደጋጋሚ አሁንም እያስጠነቀቁ ነው። ምክንያቱም አሁንም የራሻ መንግስት እያለ ያለው ምንድን ነው? ገና መጋዘኖች አልተነኩም፣ ገና ቴክኖሎጂ የጦር ቴክኖሎጂዎች አልተነኩም፣ ዝናሬ ሙሉ ነው ነው እያለ ያለው። ስለዚህ አሁንም በምዕራባውያን ወይም ደግሞ በኔቶ ኃይሎች irresponsible ወይም ደግሞ ኃላፊነት በጎደለው ሁኔታ በሚወስዷቸው reckless በሆኑ ውሳኔዎች ዓለም ወደ ኒውክለር እየቀረበ ነው። ምክንያቱም ብዙ ሀገራት መረዳት ያልቻሉት ምንድን ነው? ለምንድን ነበረ ያኔ የክሩስቼቭ እና የኬኔዲ መንግስት ከፍተኛ የሆነ የኪውባ missile crisis ውስጥ የገቡት ተብሎ ከታሰበ ራሻ የሚሳይል facility ዎቿን ኩባ ውስጥ ሄዳ በመትከሏ ነው። ኩባ ሉዓላዊት ሀገር ነች። ኩባ ውስጥ ያ ሚሳይል መተከሉ ግን የአሜሪካንን ሕልውና አደጋ ውስጥ ይጥላል። ስለዚህ በዛ መከራከሪያ ነው ዓለም በከፍተኛ ደረጃ ወደ ኒውክለር ጦርነት ተቃርቧል የሚባለው የኪውባን missile crisis አንደኛው ምክንያቱ ምንድን ነው? አሜሪካ ራሻ በኪውባ ውስጥ የምታደርገው እንቅስቃሴ ግዛታዊ አንድነቴን፣ ሉዓላዊነቴን፣ ህልውናዬን አደጋ ውስጥ ይጥላል ብላ በማሰቧ ነው። ስለዚህ ይሄ መረዳት ነገ ቻይና ሄዳ ከሜክሲኮ ጋር ተመሳሳይ አይነት እንቅስቃሴ ብታደርግ፣ ቻይና ከሌላ ከካናዳ ጋር ተመሳሳይ እንቅስቃሴ ብታደርግ የአሜሪካ መንግስት ቁጭ ብሎ ሊመለከተው አይችልም። ምክንያቱም በተደጋጋሚ በዚህ ሚዲያም ስንለው እንደነበረው ሉዓላዊነት must be defendable መሆን አለበት። አቅምህ ሉዓላዊነትን defend ማድረግ አለበት። በሌላ በኩል ደግሞ ሉዓላዊነት በራሱ defendable መሆን አለበት። Defendable ያልሆነ ሉዓላዊነት ሉዓላዊነት አይደለም የሚባለው ለዚህ ነው። ለዚህ ማሳያ የሚሆነው ምንድን ነው? ዩክሬን ኔቶን የመቀላቀል ሉዓላዊ ስልጣን አላት፣ ሉዓላዊ መብት አላት በተደጋጋሚ ይባላል። ራሽያም ደግሞ ሉዓላዊነቷን የማስጠበቅ defend የማድረግ ሉዓላዊ መብት አላት። ስለዚህ ዓለም በእነዚህ መካከል ነው ራሱን ማንቀሳቀስ የሚገባው እንጂ አይ የአንድ ሀገር ሉዓላዊ መብት ነው የፈለገውን alliance የመምረጥና የፈለገው alliance ውስጥ የመቀላቀል፣ ግን ኔቶ እንደ ኔቶ ምንድን ነው አቋሙ ከተባለ anti Russian የሆነ አቋም ነው። ስለዚህ anti Russian የሆነ አቋም toward your border የሚያደርገውን እንቅስቃሴ በምንም አይነት መንገድ ማስቆም መቻል አለብህ። ስለዚህ ዓለም already አሁን በጦር መሳሪያ በማቅረብ በዩክሬን እጅ ራሻን የማፍረስ እንቅስቃሴ ወይም ደግሞ ራሻን በተራዘመ ጦርነት ውስጥ የማዳከም እንቅስቃሴው በከፍተኛ ደረጃ ራሻን ከመጉዳት አልፎ ራሱን እየጎዳ ነው። ለምሳሌ የጀርመኗ የቀድሞ ቻንስለር አንግላ ሜርክል ያሉት ምንድን ነው? በከፍተኛ ደረጃ የዩክሬን ራሻ ጦርነት ወይም ደግሞ በራሻ ላይ የተጣለው ማዕቀብ በከፍተኛ ደረጃ ራሻን መጉዳቱን ጥያቄ ውስጥ የሚወድቅ ባይሆንም በከፍተኛ ደረጃ ግን የጎዳው የዓለማችንን ሁለተኛ ሀያል ሀገር የነበረችውን ወይም ደግሞ የአውሮፓ ቀዳሚ ሀያል ሀገር የሆነችውን ጀርመንን ነው። በተለይም አሁን ያሉት ቻንስለር ሹልዝ በባለፈው ሳምንታት ውስጥ ከቭላዲሚር ፑቲን ጋር ደውለው እስከ መነጋገር ያደረሳቸው ከፍተኛ የሆነ የኢኮኖሚ ጫና ውስጥ ገብታለች ጀርመን። ለዚህ ያደረሳት ምንድን ነው? ከፍተኛ የጀርመን ኢንዱስትሪዎች በከፍተኛ ደረጃ ይጠቀሙት የነበረው የራሻን ጋስ ነበር። ስለዚህ ይህ ጋስ በማዕቀቡ በአውሮፓ ህብረት እንደ ህብረት ወይም ደግሞ ኔቶ አባል ሀገራት የጣሉት ማዕቀብ የጋስ ሽያጯን ራሻን ለመጉዳት በሚል ቢያቋርጡትም በከፍተኛ ደረጃ ግን የጎዳው የራሻን ኢኮኖሚ ሳይሆን የጀርመንን ኢኮኖሚ ነው። ስለዚህ በተለያየ መንገድ ጦርነቱ መራዘሙ በከፍተኛ ደረጃ የአውሮፓውያንን ኢኮኖሚ በከፍተኛ ደረጃ እያሽመደመደው አሁን በተለያየ ሚዲያዎች ላይ እንደሚባለው recession ወደሚባልበት ደረጃ ላይ ደርሷል ተብሎ ነው የሚታሰበው። የጀርመን ኢኮኖሚ ከኢኮኖሚያዊ ቀውስ በተለይ 2008 2000 ምናምን አካባቢ ላይ በነበረው የዓለም የኢኮኖሚ ቀውስ በሚባልበት ደረጃ ከዛ በትንሽ ከፍታ ላይ ነው የሚገኘው ተብሎ ነው የሚታሰበው የጀርመን ኢኮኖሚ። እንግዲህ የጀርመን ኢኮኖሚ ሲባል የአውሮፓ ኢኮኖሚ ማለት ነው። ምክንያቱም ቀዳሚ የአውሮፓ ኢኮኖሚ የሚባል። አንገላ ሜርክል ፕሬዚደንት ፑቲንን ይረዳሉ የሚባልበት አንደኛው ምክንያት ምንድን ነው? በተደጋጋሚ ክሬምሊንን የጎበኙ ሰው ናቸው። ከፕሬዚደንት ፑቲን ጋር የቀረበ ዲፕሎማሲያዊ ወዳጅነት ያላቸው መሪ ናቸው። ከዛም በላይ ደግሞ ፕሬዚደንት ፑቲን ኔቶ ወደ ምስራቅ አውሮፓ እንዳይንቀሳቀስ የሚለው የ91 ስምምነት ሲፈረም ፕሬዚደንት ፑቲን የኔቶ agent ሆነው ምስራቅ ጀርመን ውስጥ ነበሩ። ምስራቅ ጀርመን ውስጥ ደግሞ መኖራቸው የጀርመንን ፖለቲካ ፕሬዚደንት ፑቲን ጀርመንኛን አቀላጥፈው እንዲናገሩ አስችሏቸዋል። አንደኛው ይሄ ነው። ሁለተኛው ደግሞ እዛ በኔቶ የሚያደርገው መስፋፋት ምስራቅ ጀርመን ከምዕራብ ጀርመን ጋር እንድትዋሃድ የፕሬዚዳንት ጎርባቾቭ መንግስት ይሁንታውንና ድጋፉን እንዲያሳይ ሲባል አንደኛው ቃል የተገባላቸው ለራሻ መንግስት ቃል የተገባው ነገር ምንድን ነው? ኔቶ ወደ ምስራቅ እንደማይስፋፋ፣ የኔቶ boots on ground እና የኔቶ military facility ምስራቅ ጀርመን አካባቢ ላይ እንደማይተከሉና እንደማይንቀሳቀሱ ነበር ቃል የተገባላቸው። ስለዚህ አንድ ቻንስለር አንግላ ሜርክል የምስራቅ ጀርመን ሰው መሆናቸው፣ ፕሬዚደንት ፑቲን ደግሞ ምስራቅ ጀርመን ውስጥ KGB agent ሆነው ለረጅም ጊዜ ማገልገላቸው፣ ጀርመንኛ ተናጋሪ መሆናቸው ፕሬዚደንት ፑቲን፣ ሀሳባቸውን በጠራ ጀርመንኛ ለቻንስለር አንጀላ ሜርክል ማስረዳት መቻላቸው፣ ለረጅም ጊዜ በወዳጅነት መቆየታቸው ከማንኛውም አውሮፓ የቀድሞ መሪዎች በተሻለ ደረጃ፣ አሁን ካሉት የአውሮፓ መሪዎች በተሻለ ደረጃ ፕሬዚደንት ፑቲንን መረዳት እንዲችሉ አድርጓቸዋል። ስለዚህ የቀድሞዋ የጀርመን ቻንስለር አንግላ ሜርክል እያሉ ያሉት ብዙም ከፕሬዚደንት ፑቲን ጋር መሳፈጡ አውሮፓን ከፍተኛ ዋጋ ያስከፍላል ብለው ነው የሚያምኑት። የሃንጋሪው ፕሬዚደንት ቪክቶር ኦርባን ተመሳሳይ አቋም ነው ያላቸው። ብዙዎቹ የ military ና የፖለቲካ ሊቃውንት አሁን እያሉ ያሉት ምንድን ነው? የፕሬዚደንት ፑቲን መደበኛ የጦር መሳሪያ መጠቀማቸውን አደጋ ውስጥ እየወደቀና ውጤት አለማምጣት ደረጃ ላይ ከደረሰ የኒውክለር እርምጃ ለመውሰድ እና ወደ mutual destruction ልናመራ እንችላለን የሚል ነው እንግዲህ ያለው እንቅስቃሴ። ይህንን እየተከታተልን የኔቶና የዩክሬን ምክር ቤት ስብሰባውን አድርጎ ይዞ የሚወጣውን ውሳኔ እናያለን። አሁን ባለው ሁኔታ ግን የጀርመን፣ የፈረንሳይና የእንግሊዝ መከላከያ ሚኒስትሮች ስብሰባ ተቀምጠዋል። ስለዚህ የዚህም ስብሰባ ውጤት ምን ሊሆን ይችላል? የጀርመን መንግስት ቶረስ የተባለውን እስከ 500 ኪሎ ሜትር ተምዘግዛጊ የሆነው ሚሳይል እስካሁን ድረስ በይፋ ፈቃዱን አልሰጠም። ግን ይህንን ፈቃዱን ይሰጣል ተብሎ እየተጠበቀ ነው። ይህ ፍቃድ ከተሰጣት ዩክሬን አሁንም ደግማ ጠልቃ ራሻ ውስጥ ማጥቃት ትጀምራለች ወይ፣ ወይ ደግሞ የማጥቃት እርምጃ ትወስዳለች ወይ ተብሎ ከታሰበ እሱም ሌላ የጦርነቱን ቀያሪ ሊሆን ይችላል። ሌላኛው በዚህ ጦርነት ላይ ኩርስክ አካባቢ ያለው የዩክሬን ኃይል ወደ 40% ይዞታውን ለቋል። ማለት ወደ ራሻ ግዛት ውስጥ ጠልቆ ገብቶ ኩርስክ የሚባለውን ግዛት ተቆጣጥሮ የሚገኘው የዩክሬን ኃይል 40% ይዞት የነበረውን ግዛቱን እየለቀቀ ነው። በዛ አካባቢ እንግዲህ ወደ 10,000 አካባቢ የ North Korean ወይም ደግሞ የሰሜን ኮሪያ ወታደሮች ከራሻ ወታደሮች ጋር ተጣምረው ነው ይህን እርምጃ እየወሰዱ የሚገኙት ነው እየተባለ ያለው። ስለዚህ ይህ ጦርነት እንግዲህ አድማሱን እያሰፋ በከፍተኛ ደረጃ የአውሮፓና በራሻ መካከል ያለው መቆራቆዝ ወዴት ሊያመራ ይችላል ተብሎ ከታሰበ እንግዲህ መገመት አይቻልም። ምክንያቱም በተደጋጋሚ ጊዜ ይህ ጦርነት ሊቆም ነው፣ ሊቀጥል ነው፣ ሊፈታ ነው፣ ድርድር ሊካሄድ ነው እየተባለ እንግዲህ 3 ዓመትን ተራዝሟል። አሁን እንግዲህ የመፍቻ ቁልፉ በእጄ ይገኛል የሚሉት የፕሬዚደንት ትራምፕን ዋይት ሀውስ መግባት እየተጠባበቀ የሚገኝ ጦርነት ነው። ስለዚህ እኛም እንግዲህ ይህንን ጦርነት ተከታትለን በብሪጅ ኢንተርናሽናል ፕሮግራማችን ለአድማጭ ተመልካቾቻችን የምናቀርብ ይሆናል። እስከዛው ድረስ ሰላም ቆዩ።